ጤና ይስጥልኝ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ሰነበታችሁ? ዛሬ በጎንደር ወህኒ ቤት በግፍ ታጉረው ስለሚገኙ ቅማንቶች የፍርድ ሂደት አንድ ርዕሰ ጉዳይ ይዘንላችሁ ቀርበናል። አብራችሁን ቆዩ። ባለፈው ጊዜ በእነ አቶ ጌታ ብርቄ መዝገብ በተከሰሱ 133 ተከሳሾች ላይ አቃቢ ሕግ ምስክር የማቅረብ ተግባሬን ስላከናወንኩ ያሉኝን የሰነድ ማስረጃዎች እንዳቀርብ ይፈቀድልኝ ሲል የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ጎንደር ምድብ ችሎትን በጠየቀው መሰረት አሉኝ ያላቸውን ሰነዶች ማቅረቡንና ካቀረባቸው ሰነዶች መካከል ከመከላከያ ሰራዊት 332ኛ ብርጌድ የተጻፈ ነው የተባለውን ባለ 9 ገጽ ደብዳቤ እንዳለ አቅርበን የነበሩትን ችግሮች በዝርዝር አሳይተን ነበር። በወቅቱ አቃቢ ሕግ ያቀረባቸው 50 ገጽ የሚሆኑ የተለያዩ ሰነዶች እንደነበሩ ገልጸን ስለ ሌሎቹ ሰነዶች በሌላ ጊዜ እንደምንመለስባቸው ቃል ገብተን ነበር። በዚህ መሰረት ዛሬ የተከሳሽ ጠበቃዎች ለቀረቡት የአቃቢ ሕግ የሰነድ ማስረጃዎች የሰጡትን የመከላከያ ቃል እንዳለ እናቀርብላችኋለን። የተከሳሽ ጠበቃ ቀጥሎ የምናቀርብላችሁን ዝርዝር ጽሑፍ አቃቢ ሕግ ለማስረጃነት ይሆናሉ ብሎ ያቀረባቸው ሰነዶች ምንም አይነት የማስረጃነት ዋጋ እንደሌላቸው አሳይተዋል። የተከሳሽ ጠበቃ ለፍርድ ቤቱ በቀን 06/10/2016 ዓ.ም ያቀረቡትን የመቃወሚያ ባለ 4 ገጽ ደብዳቤ እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ።
ለአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ጎንደር ምድብ ችሎት ጎንደር። ከሳሽ ጠቅላይ አቃቢ ሕግ፣ ተከሳሾች እነጌታ ብርቄ ወይም 133 ሰዎች በሆኑበት የተከሳሾችን ስም በመዘርዘር በቀረበባቸው 22 ክሶች ማለትም አንደኛና ሁለተኛ ክሶች በዋና ወንጀል አድራጊነትና ተካፋይ በመሆን ጥር 14 ቀን 2013 ዓ.ም ባይከል ከተማ በተፈጸሙት የሽብር ወንጀሎች ከ3ኛ እስከ 17ኛ፣ ከ19ኛ እስከ 21ኛ ክሶች በተናጠልና በግብረ አበርነት ሚያዝያ 10፣ 11፣ 14 እና ሰኔ 11 2013 ዓ.ም ከባድ ውንብድና በመፈጸም ወንጀል፣ 18ኛ ክስ በሕገ መንግስቱ መሰረት የተቋቋመን የመንግስት ተቋም ሚያዝያ 29 ቀን 2013 ዓ.ም የማፍረስ ወይም የመለወጥ ወንጀልና 22ኛ ክስ ሚያዝያ 15 ቀን 2013 ዓ.ም የቤት ቃጠሎ መፈጸም ወንጀል በጥቅሉ 22 ክሶች ላይ ጠቅላይ አቃቢ ሕግ በማስረጃነት እንዲያዝለት ባቀረበው ሰነድ ላይ አስተያየት እንድንሰጥበት በታዘዘው መሰረት አንደኛ ጌታ ብርቄ፣ ሁለተኛ አዛናው ቀናው፣ 22ኛ ከፋለ ማሞ፣ 23ኛ ፍቃዱ ማሞ፣ 24ኛ አንትራ ሆቴል፣ 25ኛ ለምለሚቱ ሽንፋ ሆቴል፣ 90ኛ አለምቀና አያሌው፣ 113ኛ ማስረሻ አለሙና 124ኛ ዘመነ ምትኩ የተባሉት ተከሳሾች ጠበቃ የሚከተለውን አስተያየት አቅርቤያለሁ። አንደኛ፣ በሞላኮን ኢንጂነሪንግ የመብራት ኃይል ሰራተኞች ላይ ጉዳት የደረሰ ስለመሆኑ በቀን 28 11 2013 የተጻፈው ደብዳቤ የተባለው ወንጀል ድርጊቱ መቼና በማን እንደተፈጸመ ከቴሌ በቀን 10 10ኛ ወር 2013 በተጻፈ የቀረበው ሰነድ በቀን 29 08 2013 ባይከል ከተማ በነበረው የጸጥታ ችግር የስልክና የባንክ አገልግሎት ተቋርጦ የነበር ስለመሆኑ እንጂም ችግሩ በማን የተፈጸመ እንደሆነ አያሳይም። ሁለተኛ፣ ከጭልጋ ወረዳ ግብርና ልማት ጽሕፈት ቤት በቀን 10 10ኛ ወር 2013 ዓ.ም የተጻፈው በወረዳው በተፈጠረው ግጭት በጽሕፈት ቤቱ ንብረት ላይ ጉዳት የደረሰ ስለመሆኑ የሚገልጽ እንጂም መቼና በማን እንደተፈጸመ የሚያሳይ አይደለም። ሶስተኛ፣ የወረዳው ኢንዱስትሪና ኢንቨስትመንት ጽሕፈት ቤት በቀን 30 09 2013 ዓ.ም በተጻፈው የወደሙ የጽሕፈት ቤቱ ንብረቶችን ከመዘርዘር ባለፈ መቼና በማን እንደተፈጸሙ የሚያሳይ አይደለም። አራተኛ፣ የወረዳው መንገድ ትራንስፖርት ጽሕፈት ቤት በቀን 01 10ኛ ወር 2013 በተጻፈ በሰላሙ መደፍረስ ምክንያት የተዘረፉ ንብረቶችን የዘረዘረበት እንጂ በማንና መቼ እንደተፈጸመ የሚያሳይ አይደለም። አምስተኛ፣ በጭልጋ ወረዳ አስተዳደር ጽሕፈት ቤት በቀን 11 10ኛ ወር 2013 ዓ.ም በተጻፈው በግጭት ወቅት የጠፉ ንብረቶችን ዝርዝር ያሳወቀበት እንጂ በማንና መቼ እንደተፈጸመ የሚያመላክት አይደለም። ከአብክመ ፖሊስ ኮሚሽን በቀን 24/09/2013 በተጻፈ የማዕከላዊ ጎንደር ዞን ፖሊስ ወንጀል ምርመራ ክፍል ባይከል ከተማ በሚገኙ ቅርንጫፍ ባንኮች ላይ የደረሰውን ጉዳት እንዲያጣራ በአባይ ባንክ ላይ የደረሰውን ጉዳት በማሳያነት ጠቅሶ የላከው ደብዳቤ ሲሆን በአባይ ባንክ ላይ የደረሰው ጉዳት መቼና በማን እንደተፈጸመ የሚያሳየው ነገር የለም። ሰባተኛ፣ በጭልጋ ወረዳ ቁጥር 1 አስተዳደር ጽሕፈት ቤት በኩል በቀን 29/05/2013 ዓ.ም የተጻፈውም የቅማንት ኮሚቴ ነን በሚሉ አካሎች ከቀን 01/01/2012 ዓ.ም ጀምሮ ግብር እንዳይከፈልና በቀን 15/05/2013 በመኪናችን ላይ ጉዳት ደርሶብናል በሚል የገለጸበት ሲሆን የተባለው ድርጊት በእነማን የተፈጸመ እንደሆነ በግልጽ የሚያሳይ አይደለም። ስምንተኛ፣ በቀን 07/10/2013 ዓ.ም ለምለሚቱ ሽንፋንና አንትራ ሆቴልን አስመልክቶ በወረዳው ንግድና ገበያ ጽሕፈት ቤት በኩል የተጻፈው ፈቃዳቸውን አድሰው የሆቴል አገልግሎታቸውን ለሕዝቡ እየሰጡ የሚገኙና ሕጋዊ ድርጅቶች እንደሆኑ የሚገልጽ መረጃ በመሆኑ ሰነዱ በማስረጃነት ተይዞ ቢመረመርልኝ ተቃውሞ የለኝም። ከዚህ በላይ ከተራ ቁጥር 1 እስከ 7 የተጠቀሱት የሰነድ ማስረጃዎች የተባሉት በማናቸውም ተከሳሾች ላይ የሚያስረዱ ባለመሆናቸው ተቀባይነት የላቸውም ይባልልን።
ዘጠነኛ፣ ለማዕከላዊ ጎንደር ዞን ፖሊስ መምሪያ የወንጀል ምርመራ የስራ ሂደት የ23ኛ ብርጌድ ኃላፊ በቀን 23 11 2013 የተጻፈውም በጭልጋና አካባቢው በሚገኝ የቅማንት ጽንፈኛ ቡድን አማካኝነት በተፈጠረ ግጭት ጉዳቱ የደረሰባቸው አባሎች የተሰውና የቆሰሉ በሚል የ92 ሰዎችን ስም ዝርዝር የላከበት ሲሆን፣ ይህም ጉዳት የተፈጸመው ማን በተባለ ጽንፈኛ የኮሚቴ አባልና መቼ እንደተፈጸመ የሚያመላክት ባለመሆኑ ለተያዘው ጉዳይ አግባብነት ያለው ማስረጃ አይደለም። የ332ኛ ብርጌድ አመራርና አባላት በቀን 07 12 2013 በተጻፈ ያቀረቡትን አቤቱታ አስመልክቶም በእኛ እምነት አንድ የብርጌድ አመራር ቀርቶ ወደ ታች ያለው የመጨረሻ እርከን የመከላከያ ሰራዊት ኃላፊ ወይም ባለስልጣን የሽፍታ ቡድን በሚሉት አካል ቀርቶ ተገዳዳሪ በሆነ የታጠቀ አካል በኩል የፈለገውን ያክል የከበደ ችግር ቢያጋጥመው መጀመሪያ ታግሎ ይፈታል። ከአቅሙ በላይ ከሆነም ወደ ላይ ለሚገኘው የአመራር አካል ከማሳወቅ ባለፈ የሽፍታ ቡድን የተባለ አካል ፈጠረው ለተባለው ችግር በከተማ ደረጃ ለተቋቋመ ኮማንድ ፖስት ያጋጠመውን ችግርና የደረሰበትን ጉዳት በመዘርዘር መፍትሄ እንዲሰጠው አቤቱታ ያቀርባል ተብሎ አይገመትም። ስለሆነም ከብርጌዱ ተጻፈ የተባለው አቤቱታ በእውነትም ከነሱ የተጻፈ ስለመሆኑ የክፍለ ጦሩ የመከላከያ ሰራዊቱ ብርጌድ አመራር ፊርማ፣ የተቋሙ ማህተምና ተሰበሰቡ የተባሉት አመራሮችና አባላት ስም ዝርዝር የሌለበት በመሆኑ በአቤቱታው ስም የቀረበው ጽሑፍ ለጉዳቱ ክብደት ለመስጠት ሲባል በከተማው በሚገኙ ሲቪል አመራሮች የተዘጋጀና እምነት የሚጣልበት አቤቱታ አይደለም እያልን፣ በሌላ በኩል የአቤቱታውን ይዘት አስመልክቶ መሰረታዊ በሆኑ ጉዳዮች ላይ ብቻ የሚከተለውን አስተያየት አቅርቤያለሁ። በቀን 06 03 2013 ዓ.ም ከሰራባ ካምፕ በምዕራብ እዝ የተሰማሩ መሳሪያ የጫኑ 9 ቮልቮ መኪኖች አጅበው ወደ ጎንደር ሲሄዱ በነበሩ የመከላከያ ሰራዊት አባላት ላይ የቅማንት ማንነት አስመላሽ ኮሚቴ በሆኑ ከፍያለው ማሞ፣ ፍቃዱ ማሞና ሌሎችም የኮሚቴ አባሎች ወጣቶችን በድብቅ በመቀስቀስ እስከ ጓንግ ድረስ መንገድ በመዝጋት ከቀኑ 9 ሰዓት እስከ ምሽቱ 1 ሰዓት በተፈጠረ መጉላላትና ተኩስ ሁለት አባሎች የቆሰሉና በዚህም ከማዕከላዊ ጎንደር ብልጽግና ጽሕፈት ቤት የቃል ማስጠንቀቂያ ተሰጥቷቸዋል በሚል የተጻፈ እውነት አይደለም እንጂ ነው ቢባል እንኳን ሀገሪቱን በበላይነት ከሚመራ ፓርቲ ጋር በተደረገ ውይይት በቃል ማስጠንቀቂያ መታለፉ ተፈጠረ የተባለው ችግር ቀላል እንደሆነና እሱም በውይይት የተዘጋ ከመሆኑ ጋር ተያይዞ አቤቱታ ሊቀርብበት የማይገባ ሲሆን፣ በሌላ በኩል ድርጊቱ ተፈጸመ የሚባለው በድብቅ ቅስቀሳ ነው ከሆነ ድብቁን ነገር አወቅን የሚሉበት አገላለጽ እርስ በርሱ የሚቃረንና ታማኝነት የሌለው አቤቱታ ነው። ሌላው ለዚህ ድርጊት ማስፈጸሚያ ለፍቃዱ ማሞ ከትግራይ ክልል ብር 40 ሺህ በኢትዮጵያ ንግድ ባንክ በኩል ተልኮለታል በሚል የቀረበው አቤቱታ እውነትነት የሌለውና በሰነድ ማስረጃ የተደገፈ አይደለም እንጂ ቢደገፍና የተባለው ገንዘብ ለምን አገልግሎት እንደዋለ አልተጠቀሰም እንጂ ቢጠቀስ እንኳን ከአይከል ጓንግ ድረስ መንገድ ዘግቶ ተኩስ ለመክፈት የጉዞ መጉላላትና በተወሰኑ አባላቱ ላይ ጉዳት ለማድረስ ሰፊ ተግባርን ለመፈጸም የሚውል በቂ በጀት ነው ብሎ ማመን ቀርቶ መገመት የማይቻልና ተቀባይነት የሌለው አቤቱታ ነው። ሌላው ገንዘቡ ተላከ ከማለት ባለፈ በማንና መቼ እንደተላከ የሚያመላክትና እንዲህ አይነቱ ተግባርም ሰዎችን በሐሰት ለመወንጀል ሲታሰብ በፎርጅድ ሊሰራ የሚችልና ለግል ጥቅምም ቢሆን ከትግራይ ክልል ከሚገኝ ባንክ አማራ ክልል ወደሚገኝ ባንክ ገንዘብ ተልኮልኝ አያውቅም እንጂም ቢላክልኝስ ወንጀል ሊሆን የሚችለው በምን አግባብ ነው የሚለውን ለዳኞች የምተወው ጉዳይ ይሆናል። በሁለቱ ግለሰቦች አማካኝነት በመከላከያ ሰራዊት አባሎቻችን ላይ ዛቻና ማስፈራራት ተፈጽሞባቸዋል የሚለው አቤቱታ እውነት አይደለም እንጂ ነው ይባል እንኳን በእኛ እምነት አይደለም በሁለት ግለሰቦች የፈለገውን ያክል ቁጥር ያለው የተደራጀ በመካናይዝድ ጦር በሚያደርሰው ዛቻና ማስፈራራት መከላከያ ሰራዊታችን ይፈራል ወይም ይሸበራል የሚል እምነት የሌለን ሲሆን፣ ይህን የመሰለ የሰራዊት ሞራል ወይም ስነ ልቦና የሚነካ ጽሑፍ በመከላከያ ሰራዊት ብርጌድ አመራር ቀርቶ ተራ የሰራዊት አባል ሊዘጋጅ የሚችል አቤቱታ ሳይሆን በእኛ እምነት ጉዳዩ ክብደት እንዲያገኝ በሚያስቡ አይከል ከተማ በሚገኙ ሲቪል የፖለቲካ አመራሮች የተዘጋጀ አቤቱታ ነው። ሌላው 50 አለቃ ፈቃደ ኮርሳ የተባለ የመከላከያ ሰራዊት አባላችን በአንድ የባጃጅ ሹፌር ተገጭቶ ጉዳት ደርሶበታል የተባለውን አስመልክቶም የሕዝብን ሰላምና ደህንነት ይጠብቃል በተባለ የመከላከያ ሰራዊት አባል ላይ በተሽከርካሪም ይሁን በሰው ለሚደርስበት ጉዳት በአቤቱታው ሰነድ ላይ በተደጋጋሚ ስማቸው የሚጠቀሰው ከፋለ ማሞና ፍቃዱ ማሞ የተባሉ ግለሰቦች ተጠያቂ ሊሆኑ የሚችሉበት የሕግ አግባብ የሌለ ከመሆኑም በላይ ይህን የፈጣሪን ያክል የገዘፈ ተግባር የመፈጸም አቅምና ብቃትም አላቸው ተብሎ ሊታመን ቀርቶ ሊገመት የሚችል አይደለም። ሌላው በቀን 05 08 2013 ዓ.ም በጭልጋ አይከል ከተማ በተፈጠረው ግጭት የትግረኛ ቋንቋ ተናጋሪ የሆኑ ሶስት የመከላከያ ሰራዊት አባላትን ከፋለ ማሞና ፍቃዱ ማሞ ባስታጠቋቸው መሳሪያ በሽፍትነት ከጎናቸው እንዲሰለፉ አድርገዋል የሚለውን አቤቱታ አስመልክቶም አቤቱታው የተባለው የሽፍታ ቡድን ከመከላከያ ሰራዊቱ ጋር በጠላትነት ተፈራርጀው እየተጋጩ እንደሆነ እየገለጸ ባለበት ሁኔታም የመከላከያ ሰራዊት አባላትን በመቀስቀስ ከጎናቸው አሰልፈው መሳሪያ አስታጥቀዋል ይበል እንጂም የታጠቀን ተቃራኒ ኃይል አሳምኖ ከጎን ማሰለፍ ከተቻለም ድጋሚ ማስታጠቅ የማያስፈልግና በትጥቅ ከተደራጀ የመንግስት ሰራዊት ይልቅ በተራ ሽፍትነት የተፈረጀ ቡድን ነው የተባለ አካል በፖለቲካ ተሽሎና በልጦም የተባሉትን የመከላከያ ሰራዊት አባላትን ወስዶበት ከሆነም የተቋሙን ደካማነት ከማሳየት በስተቀር የራሱን ኃይል ለማጠናከርና ዓላማውን ለማሳካት ሲል የተቃራኒን ሰራዊት አባል ከጎን ማሰለፍ መቻል የዓላማ ጽናትንና ጥንካሬን ከማሳየት በስተቀር ወንጀል ሊሆን አይችልም።
ይህም ተግባር በእኛ አልተፈጸመም እንጂ ተፈጽሞ ከሆነ ሊጠየቁ የሚገባቸው ዓላማቸውን ክደው ሽፍታ ወደሚሉት ቡድን ተቀላቀሉ የተባሉት አባሎች እንጂ ከፋለ ማሞና ፍቃዱ ማሞ የተባሉት ግለሰቦች ሊሆኑ አይችሉም። ሌላው አንድ የህብረ ብሔራዊን ተዋጽኦ መሰረት በማድረግ የተዋቀረ ነው ከሚባል የመከላከያ ሰራዊት አባላትና አመራር በማይጠበቅ አገላለጽ የትግርኛ ቋንቋ ተናጋሪ ሰራዊት አባል ወስደው አስታጥቀው ከጎናቸው አሰልፈዋል በሚል የቀረበው አቤቱታ በእርግጥም በመከላከያ ሰራዊት አመራርና አባላት የተጻፈ እንዳልሆነ አመላካች ሲሆን፣ የህዳር 2013 ዓመተ ምህረት በአንድ ማዕከል እንዲቆዩ የተደረጉትን የጁንታ ህወሓት አባላትን እናስለቅቃለን በሚል ከፋለና ፍቃዱ ወይም ሁለቱ ግለሰቦች ደጋፊዎቻቸው እያንዳንዳቸው ብር 500 እንዲያዋጡ በማድረግ ሰራባ በሚገኘው የመከላከያ ካምፕ ላይ ያልተሳካ የማጥቃት ሙከራ አድርገዋል በሚል የቀረበው አቤቱታም ከነማን ምን ያክል ገንዘብ እንደተሰበሰበና ገንዘቡ ለምን አገልግሎት እንደዋለ የማያመላክት በሐሰት የቀረበ ሲሆን፣ ጥር ወር 2013 ዓ.ም በፍርድ ቤት ማደኛ የወጣበት በለጠ የተባለው ሽፍታም በጸረ ሽምቅ በመገደሉ ሰላማዊ የቅማንት ኮሚቴ እንደተገደለ በመቀስቀስ የቅማንት ህዝብ ከመከላከያ ሰራዊት ጋር እንዲጋጭ ቀስቅሰዋል። በቀን 15/05/2013 ዓ.ም በጭልጋ አይከል ከተማ የተደራጀው ሽፍታ የከተማውን ነዳጅ ማደያ ለማቃጠል ሙከራ አድርጓል። ከሽፍታው በተተኮሰ ጥይትም የነዳጅ ቦቲው ተመትቷል። አንድ ሙስሊም ሙቷል። ይህንም ስናጣራ በአቶ ፍቃዱ ማሞና አቶ ከፋለ ማሞ ትዕዛዝ እንደተፈጸመ ነው። የፍርድ ቤት ማደኛ የወጣባቸውን 21 ሽፍቶች የቅማንት ኮሚቴ ናቸው በማለት በፖለቲካ መነገድ፣ አብዛኛው ሽፍቶች ከወረዳው አመራሮች ጋር ጠንካራ ግንኙነት ስላላቸው የሚጀመሩ ግዳጆቻችን ውጤታማ አይሆኑም፣ ጥሩና ታማኝ ፖሊስ መስለው ከሽፍታ ጋር የሚተባበሩ የጸጥታ አካላት ናቸው በሚል አምስት ሰዎችን የዘረዘሩ ሲሆን፣ በዚህ ላይ ማደረግን የሚሉት ማጣራት እውነትነት የሌለውና በሐሰት ላይ የተመሰረተ አቤቱታ ነው። ለግዳጃቸው ውጤታማ ለመሆን ፍቃዱ ማሞና ከፋለ ማሞ ሊጠየቁበት የሚችሉት ህጋዊ ምክንያት የለም። በተንፋጓባ ቀበሌ በቅማንትና አማራ ተወላጆች መካከል የተፈጠረውን ግጭት ለማብረድ የመከላከያ ሰራዊቱ በተሰማራበት ወቅት የሰራዊትን ስምና ህዝባዊ ባህሪ ለማጠልሸት መከላከያ ሰራዊት ድንበር ይጠብቃል እንጂ የሚሊሻና የፖሊስን ስራ ለምን ይሰራል በማለት የቅማንት ብሔር አስመላሽ ኮሚቴና የሀገር ሽማግሌዎች የሰራዊት አመራሮችን ጠርተው ቅሬታ አቅርበዋል የሚለው አቤቱታም ድርጊቱ መቼ የተፈጸመ እንደሆነ የማያመላክት ሲሆን፣ በእርግጥም የመከላከያ ሰራዊት የተቋቋመበት ዋና ዓላማ የሀገር ዳር ድንበርን ለማስከበር ነው። ከዚህ ባለፈ በክልሎች መካከል የሚፈጠርን ያልተገባና ሰፊ ግጭት ለማስቆም ሲሆን፣ በአቤቱታው በተጠቀሰውና አጎራባች በሆነው ቀበሌ ነዋሪ ከሆነው የአማራ ተወላጅ ወንድማቸው ጋር ያጋጩት የወረዳው አመራሮች ሲሆኑ፣ ይህንንም ግጭት የወረዳው ሚሊሻና ፖሊስ ሊፈታው ሲገባም የመከላከያ ሰራዊቱ መግባት ተገቢ እንዳልሆነ ወይም እንዳልነበር ከመከላከያ ሰራዊቱ አመራር ጋር መነጋገር ወይም መወያየት የመከላከያ ሰራዊቱን ስም ማጠልሸት ካለመሆኑም በላይ በከተማ ደረጃ ለተቋቋመ ኮማንድ ፖስት አቤቱታ የሚቀርብበት አይደለም። ከዚህ ጋር ተያይዞ የግለሰቦችን ስም እየጠቀሱ ያቀረቡት አቤቱታም በእኛ ያልተፈጸመና የክሳችንም አካል ባለመሆኑ እናልፈዋለን። ለ33ኛ ክፍለ ጦር አትክልት ታቀርብ የነበረች ወይዘሮ አባይ ወርቆ የተባለች ሴት በከፋለና በፍቃዱ ማሞ ተደጋጋሚ ዛቻ ሲደርስባት ከቆየ በኋላም በቀን 17/07/2013 ዓ.ም ኩመር ከተባለው ቦታ በእነሱ ትዕዛዝ በታጠቁ የቅማንት ሽፍቶች በተተኮሰ ጥይት ሹፌሩ፣ ጫኝና አውራጁ ሁለት የመከላከያ ሰራዊት አባላት በድምሩ አራት ሰዎች ተሰውተዋል። ግምቱ ያልታወቀ ንብረት ተዘርፏል የሚለውን አቤቱታ አስመልክቶም አንድ የመከላከያ ሰራዊት አባላትን አስፈራሩ፣ ሌላ ጊዜ ደግሞ አንዲት ሴት አስፈራሩ በሚል የቀረበ አቤቱታም የተባሉት አካሎች በፍርሃት ጉዳት ደረሰባቸው በሚል የተገለጸ ነገር ባይኖርም እስካሁን እንዳየናቸው ሌሎች አቤቱታዎች ሁሉ በሐሰት የተመሰረቱ ሲሆን፣ በወረዳው ለሚፈጸም የጸጥታ ችግርና ለሚደርሰው ጉዳት በኃላፊነት ሊጠየቁ የሚገባቸው በአቤቱታው ሰነድ ላይ ስማቸው በተደጋጋሚ የሚነሳው ሁለት ግለሰቦች ሳይሆኑ ወረዳውን በኃላፊነት ያስተዳድር ወይም ይመራ የነበረው ባለስልጣን ሊሆን የሚገባው ስለመሆኑ ለማንም ግልጽ ጉዳይ በመሆኑ ሚያዝያ 1 ቀን 2013 ዓ.ም በነከፍ ያለው ትዕዛዝ በሬ ስንሻው የተባለ ሽፍታም በነጋዴ ባር ከተማ ተኩስ እንዲከፍት ታዞ ተኩሷል የሚለው አቤቱታም የተጠቀሰው ግለሰብ ሽፍታ ስለመሆኑ ባልተረጋገጠበትና ተተኮሰ በተባለው ጥይትም ይህ ጉዳት ደረሰ ያልተባለ በሜዳ ላይ እንዲተኮስ የሚታዘዝበት እሱም የሚተኩስበት ምክንያት በሌለበት የቀረበው አቤቱታም ተቀባይነት የሌለው ነው። ሚያዝያ 5 ቀን 2013 ዓ.ም ከፋለና ፍቃዱ የተባሉ የቅማንት ኮሚቴዎች በተሰባሰበ ኃይል በመከላከያና በልዩ ኃይል ካምፕ ጥቃት እንዲደርስና መንገድ እንዲዘጋ ለማድረግ ያሳተፉት አካል የትግርኛና ኦሮመኛ ቋንቋ ተናጋሪዎችን ወይም ኦነግ ሸኔዎችን፣ በአካባቢው የነበሩ የመንግስት ሚሊሻና የፖሊስ አባላትን፣ የፍርድ ቤት ማደኛ የወጣባቸው ሽፍቶችን እንደሆነ በመጥቀስ ጭፍጨፋና ጉዳት ደረሰባቸው የሚሏቸውን አባሎች ስም ዝርዝር የያዘ ሰነድ የአቤቱታ አባሪ አድርገው ያቀረቡትን አስመልክቶም አቤቱታው ሐሰት ነው እንጂ እውነት ነው ቢባል እንኳን አንድ የሽፍታ ቡድን በሚል የተደራጀ አካልን ለማገዝ ወይም ለመደገፍ የክልሉን በርካታ ዞኖችና ወረዳዎችን አቋርጦ ከኦሮሞና ከትግራይ ሰዎች ከመጡና በአካባቢው የነበሩ የመንግስት ሚሊሻዎችና የፖለቲካ አካላትም ጭምር ተባባሪ ነበሩ ከተባለም በሽፍትነት የተፈረጀው አካል ትግል ህዝባዊ፣ ፍትሐዊና ህጋዊ ነበር ማለት ነው። ስለሆነም የግለሰቦችን ስም በመጥቀስ መንግስትን ከሚቃወሙና ከሚታገሉ ኦነግ ሸኔና ህወሓት ጋር በማገናኘት የቀረበ አቤቱታ በህጋዊነት ሲታይ ተቀባይነት የሌለው ነው። በመጨረሻም የቀረበው አቤቱታ ፍቃዱ ማሞና ከፍያለው ማሞ በተባሉት ግለሰቦች አማካኝነት ተፈጸመብን የሚሉት ወንጀል ተጣርቶ ለህግ እንዲቀርቡልን የሚል ሲሆን ተፈጸመ ስለተባለው ወንጀል ያስረዱናል የሚሉትን የሰው ምስክር ዝርዝር የያዘ አይደለም።
በሌላ በኩል ይህን አቤቱታ መሰረት በማድረግ አስቀድሞ ምርመራው ተጣርቶ ክስ በተመሰረተበትና የሰው ምስክር ተሰምቶ በተጠናቀቀ ጉዳይ ላይ የተሰማውን የሰው ምስክር ቃል መሰረት በማድረግ መዝገቡን መርምሮ ተገቢውን ብይን ከመስጠት በስተቀር በአዲስ መልክ እንደሚቀርብ ክስ ምርመራ እንዲጣራልኝ በሚል የቀረበ አቤቱታ በማናቸውም ተከሳሽ ላይ በሰነድ ማስረጃነት የሚቀርብበትና የሚያዝበት የሕግ አግባብ የለም። በቀን 26/10/2013 ዓ.ም በተጻፈ ባይከልና አካባቢው በተፈጠረ የሰላም ችግር ባይከል ቴክኒክና ሙያ ኮሌጅ የተዘረፈውን ንብረት አስመልክቶ በተደረገ ማጣራት የተገኘው ውጤትም የተገለጸበት በማስረጃነት አያገለግልም። ስለሆነም የተከበረው ፍርድ ቤት ጠቅላይ አቃቤ ሕግ በማስረጃነት እንዲያዝለት የጠየቀበት ሰነድ በሙሉ ምርመራው ተጣርቶ ለሕግ እንዲቀርብልኝ በሚል ለፖሊስ ያቀረበ አቤቱታና ማስረጃ ሲሆን፣ በማስረጃነት ይያዝ ቢባል እንኳን አብዛኛው ከቀረበው ክስ ጋር የማይገናኝና በተለይም ከ332ኛ ብርጌድ ጠቅላይ መምሪያ በከተማ ደረጃ ለተቋቋመ ኮማንድ ፖስት ተጻፈ የተባለው አቤቱታም የማይታመን፣ የአቅራቢው ኃላፊ ስምና ፊርማ የተቋሙ ማህተም የሌለበትና የተጻፈውን በመከላከያ ሰራዊቱ ሳይሆን ለጉዳዩ ክብደት ለመስጠት በማሰብ በሰራዊቱ ስም በሲቪል አካል የተዘጋጀና ሕጋዊነት የሌለው እንደሆነ መረዳት የሚቻል በመሆኑም በማስረጃ ስም የቀረበውን ሰነድ ውድቅ በማድረግ በተሰማው የሰው ምስክር መዝገቡን መርምሮ ፍትሐዊ ብይን እንዲሰጥልኝ በአክብሮት እጠይቃለሁ። የተከሳሾች ጠበቃ አባይነህ ዘውዱ።
ውድ አድማጮቻችንና ተመልካቾቻችን፣ የቅማንትን ህዝባዊና ህገ መንግስታዊ ጥያቄ ለማፈን በሚል የአማራ መንግስት የቅማንት ጥያቄ አስተባባሪ ኮሚቴ አባላትንና አመራሮችን ጠራርጎ ማሰሩ ሳይበቃ ውሃ በማያነሳ ክስ ያልሆነ የሆነ ምስክርና የሰነድ ማስረጃ በማቅረብ የክስ ሂደቱን እያጓተተ ይገኛል። በርካታ ተከሳሾች ከታሰሩ 3 ዓመታት ያለፋቸው ሲሆን እስከ ዛሬ ድረስ የክስ ሂደታቸውን አቃቢ ህግ እያድበሰበሰ ብይን እንዳይሰጥ አድርጓል። የቀረበውን የሐሰት ክስ የሚያረጋግጥና የሚያከብድ የረባ ምስክር ማቅረብ ያልቻለው የአማራ ክልል ጠቅላይ ፍርድ ቤት ጎንደር ምድብ ችሎት አቃቢ ሕግ ክሱን ሲመሰርት የሰነድ ማስረጃዎችን አካቶ ሳያቀርብ ከካድሬ ምስክሮቹ ቃል በኋላ የማይገናኙ ሰነዶችን የጽሑፍ ማስረጃ ብለው በማቅረብ የፍርድ ሂደቱን ለማጓተት እየጣረ ይገኛል። የጭልጋ ወረዳ ካድሬዎችንና የአይከል ከተማ አስተዳደር አመራሮችን እንደ ዓይን እማኝ አድርጎ በማቅረብ የረባ ውጤት ያላገኘው አቃቢ ሕግ በተለያዩ መስሪያ ቤቶች የተጻፉ ደብዳቤዎችን ለቃቅሞ ሰነዶቼ ናቸው በሚል ያቀረበበት ሂደት የፍርድ ሂደቱን ከማጓተት ባለፈ አንዳች እርባና እንደሌላቸው የተከሳሽ አቃቢ ሕግ በመቃወሚያ ደብዳቤያቸው ገልጸዋል። ውድ ተከታታዮቻችን፣ የዛሬውን ዝግጅታችን በዚህ ፈጽመናል። በሌላ ተመሳሳይ ዝግጅት እስከምንገናኝ ደህና ቆዩ።